እንኳን ለዳግማዊ ትንሣኤ በዓል እንዲሁም ደግሞ ለእናቶች ቀን በሰላም አደረሳችሁ እያልን ዛሬ በእንተዋወቃለን ወይ ማንን እንደጋበዝኩላችሁ ፋይሰል ለመጀመሪያ ጊዜ ከስፖርት ክፍል ከእሑድን በኢቢኤስ እንዲሁም ከቅዳሜን ከሰዓት ሶስት አቅራቢዎቻችን ናቸው እዚህ የሚገኙት ከእናቶቻቸው ጋር። ዛሬ የእናቶችን ቀን በማስመልከት በጣም ከሚወዷቸው፣ መቼስ እናቱን የማይወድ አለ ብዬ አላስብም፣ እናቶቻቸው ጋር ልንጠይቃቸው ነው። እንኳን ደህና መጣችሁ ልበል ወይስ እንኳን ወደ ቤታችሁ በሰላም መጣችሁ?
እንኳን እናቶቻችሁን ይዛችሁ መጣችሁ።
እንኳን ቆያችሁን።
አዎ፣ እናቶቻችሁም እንኳን አደረሳችሁ። የነ ፋይሰል፣ የመቅዲ እንዲሁም ደግሞ የአብርሽ እናት እንኳን አደረሳችሁ ለእናቶች ቀን።
እንኳን አብሮ አደረሰን።
አረ እንኳን እናንተ ዝም በሉ ልጆች፣ እባካችሁ አንዴ ዝም በሉልኝና
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እናቶች እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
አንዴ ደግመዋለሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ፣
እንኳን አብሮ አደረሰን።
ያው ዛሬ ሁለት በዓል ነው የምናከብረው፣ የዳግማዊ ትንሣኤ እንዲሁም ደግሞ የእናቶችን ቀን ነው። እናቶች ሁሌ መከበር አለባቸው፣ ሁል ጊዜ ነው የምንለው። እኛ ደግሞ እንግዲህ ይህንን አስበን ዛሬ እዚህ ጋብዘናችሁ ስለ ልጆቻችሁ እንዴት አሳደጋችኋቸው ልጆቻችሁን ደግሞ እናቶች ቀንም አብረን እንድናከብር ስለመጣችሁ በድጋሚ በጣም ነው የማመሰግነው። ስለዚህ እናንተን ላስተዋውቃችሁ፣ ያው የፋይሰል ዛኪርና ስናፍቅሽ ኃይሌ ከስፖርት ክፍል ብያለሁ። የመቅደስ ደበሳይ ወይም ደግሞ በቅንፍ ውስጥ ብርቄ እናት ወይዘሮ በሰልፍ ካሳይ። የመቅዲ እናት ስም አወጣጥ ታሪክ አለው ተብሏል፣ እመለስበታለሁ። የቅዳሜን ከሰዓት ደግሞ ባልደረባችን አብርሃም ክብረአብ እናት ደግሞ ወይዘሮ አበባ አራያ እዚህ ከኛ ጋር ይገኛሉ። ዛሬ በእናቶች ቀን ልዩ ፕሮግራም፣ ዛሬ ልዩ ፕሮግራም ስለሆነ ያው ስለ ልጆቻችሁ ልጅነት ነው የምናወራው። ልጆቻችሁ ምን አይነት ልጆች ናቸው? እኛ ተስተካክለው ተዘጋጅተው አልቆላቸው ያለቀ product ነው እዚህ ውስጥ ያለው እና እናንተ ደግሞ እንደ እናት ልጆች ሆነ ቤት ውስጥ ምን አይነት ልጆች ናቸው? ከአብርሽ እናት ልጀምርና ከወይዘሮ አበባ፣ አብርሃም ምን አይነት ልጅ ነው?
አብርሃም ጥሩ ልጅ ነው። የመጨረሻ ልጄ ነው። አዎ ጥሩ ልጅ ነው በጣም።
ጥሩ ልጅ ነው። በቃ ሌላ የሚነገር ታሪክ የለውም።
አዎ ጥሩ። አይ እንግዲህ ይቀጥል።
የመቅዲ እናት ወይዘሮ በሰልፍ ደግሞ ስማቸው ራሱ ታሪካዊ ነው ተብሏል። ስሙ እንዴት ነው የወጣው? በጣም ለየት ያለ ስም ነው።
እሺ፣ አመሰግናለሁ። በሰልፍ የተባልኩበት ክርስትና እናቴ ናት የምትነግረኝ። ክርስትና ያም ያም ለኔ ለኔ ስጪ ሲል አንደኛዋ ከመሀል ትነሳና ማንም ቢሰለፍባት እኔ ነኝ ማነሳት ትልና ያቺ ታነሳለች። ስሟንም በሰልፍ ብያታለሁ አለች።
እንደዛ ያለችው አሸነፈች። እንዴት ደስ ይላል!
አሸነፈች።
እሺ
ስለዚህ ስሜ ሌላ ነበረ፣ በሰልፍ ተባለ።
ማን ነበረ ግን?
ቤተልሔም።
ወይኔ ቤቲ። እሺ መቅዲ ምን አይነት ልጅ ናት?
መቅዲ ያው ጥሩ ልጅ ናት። ያው ስራ ትወዳለች፣ ንጽህና ትወዳለች። ልጅ መሆና ጎበዝ ናት።
አዎ ቅመም ትባል እንደነበር ከዚህ በፊት ሰምተናል።
ጎበዝ ናት። በጣም ጎበዝ ናት። ጥሩ ልጅ ናት። መልካም ናት። አሁንም እዚህ ደረጃ ደርሳ በጣም መልካም ልጅ ናት።
ስንተኛ ልጅ ናት መቅዲ ቤት?
አራት።
እሺ የፋይሰል እናት ወይዘሮ ስናፍቅሽ
እሺ፣ በልጅነቱ እንደዚሁ ዝም እንዳለ ነው። ኳስ በጣም ይወዳል። ኳስ በጣም ፍላጎት አለው።
መጫወት ነው ወይስ ማየት?
መጫወት፣ አዎ መጫወት በጣም ይፈልጋል።
መጫወት። እሺ
ጨዋታ ይወዳል። ቤት ውስጥ ደግሞ ያጫውታል። ጥሩ ጥሩ ጨዋታዎችን ያመጣል። እንደዛ ነው።
እኔ የምልህ ግን ስለ እግር ኳስ የሚነበብ ነገር እንዳለ አላውቅም ነበር። መጫወት እንደሆነ ነው የማውቀው። እኔ ከኳስ የራኩ ሰው ስለሆንኩም ይሆናል።
አዎ ትክክል።
ምንድን ነው የሚነበበው ስለ እግር ኳስ?
ጋዜጦቹ ይወጡ ነበር ድሮ በተለይ አሁን አሁን አዎ መጽሔት፣ ጋዜጣ በጣም በፊት ይወጡ ነበር እና እነሱን በደንብ አነብ ነበር።
Okay፣ ዜናዎቹ ምናምን ነው።
በተለይ በልጅነት ዘመን እነሱን በማንበብ እነሱን በማየት የበለጠ ስለ እግር ኳስ ያው የመውደድ አጋጣሚዎች ተፈጠሩ ማለት ነው።
ወደ እሱ ወደ በኋላ ወደ ስራውማ ተመልሰን በደንብ እንጠያየቃለን።
በደንብ ችግር የለውም።
ስለዚህ እናትና ልጆችን ይህን ያህል እንግዲህ ካወራናቸውና ከተዋወቅናቸው ልጅነታቸው ምን ይመስላል ካልን ደግሞ ልጆችን ወደ ውጭ ሸኝና የራሴን ባልደረቦች የስራ ባልደረቦች ስለሆን ይቀለኛል። እኔም እናቶችን እዚያ ቆይተን ደግሞ አንዳንድ ነገር እንጠይቃቸዋለን። እናቶች ጋር እንግዲህ ብቻችንን ቀርተናል። እኔ አሁን ምንድን ነው የቸገረኝ፣ አንቱ ልበል ወይስ አንቺ ልበል? ሁላችሁንም አስፈቅጄ ቢሆን ይሻላል።
አንቺ
አንቺ ምን ችግር
አንቺ ልበል። እሺ እሺ። ውይ እናንተን አንቺ እያልኩ ለመቀጠል ከበደኝ፣ ግን እሺ
አይ አብሽሪ።
ኧረ ችግር የለውም። እናቶች አይደለን ችግር
ፈቅደናል ፈቅደናል።
አይደለ ፈቅዳችኋል።
ፈቅደናል። አዎ ፈቅደናል።
በቃ እናንተ ከፈቀዳችሁ እኔ እምላለሁኝ። እሺ እዛው ጋር ልምጣና የፋይሰል እናት ጋር እዚህ ጋር ቁጭ ብዬ እናወራ። እሺ፣ ከጥያቄው በፊት ግን ከልጆቻችሁ በጣም የምወድላቸው ነገር የምወድለት ነገር
ፌሰል ሁለተኛ ልጄ ነው። በጣም ከሰው በጣም ተግባቢ ነው። ሰው ሲመጣ ያስደስተኛል። እንዴት ናችሁ ሰላምታው ጎንበስ ቀና ብሎ ነው ሰላምታ የሚሰጠው፣ በፈገግታ ነው።
ፈገግ ብሎ
ምንም ቢከፋውም ስቆ ነው ሰው የሚቀበልልኝ። በዘመድም ሆነ ባዳ በደስታ ነው የሚያይልኝ።
እና እሱን ለሚወዱለት ባህሪ።
አዎ እሱን እወድለታለሁ ባህሪውን።
እሺ፣ የመቅዲ እናትስ?
እኔ ልጄ ጉብዝናዋ ያስደስተኛል።
ከመቅዲ
በጣም ጎበዝ ናት በሁሉ ነገር፣ በቤትም በትምህርት በሁሉም ጎበዝ ስለሆነች እሱን እወድላታለሁ።
ባለሙያም ናት ደግሞ።
በጣም።
የአብርሽ እናትስ?
አብርሃም የምወድለት ነገር አስተዋይ ነው። ከሰፈርም ሰው ጋራ ተስማምቶ ሁሉንም ትልቁንም ትንሹንም አክብሮ ነው የሚኖረው። ይሄን እወድለታለሁ ልጄ።
ስለዚህ ወደ ጥያቄው እንለፍ። ዝግጁ ናችሁ?
አዎ።
ያቺ የጥያቄዋ ማቀባበያ ነበረች። አሁን ወደ ጥያቄው አልፋለሁ። የመጀመሪያው ጥያቄ ልጆቻችሁ ከሰጧችሁ ስጦታዎች የማትረሱት የትኛውን ነው ነው የሚለው።
ስራ ሲጀምር የአመጣልኝ ሽቶ፣
ሽቶ። ስራ ሲጀምር ያመጣልኝ ሽቶ። እሺ፣ የመቅዲ እናት?
የሰጠችኝ ወርቅ።
እሺ፣ የአብርሽ እናትስ?
እኔ ደግሞ የዛሬ አሁን የሚመጣው ነሐሴ ላሸንዳ ሂዶ ወሎ ደሴ ሄዶ ይዞልኝ የመጣ ጋቢ እድሜውን ጸጋውን ያልብስልኝ፣ እሱን አረሳለት።
እሺ፣ የመጀመሪያው ጥያቄ እንግዲህ ይህን ይመስላል። ወደ ሁለተኛው ጥያቄ አልፋለሁ። ልጆ ከምትሰሩት ምግብ፣ እናንተ ከምትሰሩላቸው ምግብ አብልጠው የሚወዱት የትኛው ነው?
ክትፎ
ክትፎ።
እና ቅቤ አነጣጠሬን ይወደዋል።
ቅቤ አነጣጠሩንና ክትፎ አብሮ ነው የሚሄደው።
ክትፎ አዎ አዎ።
ለነገሩ ቅቤ አነጣጠርና ክትፎ። እሺ፣ የመቅዲ እናት?
ብዙ ነገር ምግብ የምሰራው ምግብ ትወዳለች፣ ግን አብዛኛው ጨምሪልኝ ምናምን የምትለው ጥብስ ላይ።
የእናቶች ምግብ እኮ በጣም ነው የሚወደው። ጥብስ ሲሆን እንጂ የእናቶች ምግብ ሁሉም ምግብ ነው የሚወደደው። ምንም ጥያቄ ምንም እኮ ባይሰራ ራሱ እናት ጓዳ ገባ ብላ ስትወጣ ራሱ ደስ የሚል የሚሰጠው ነገር አለና መቅዲ አብልጣ የምትወደው ጥብስ ነው። እሺ፣ የአብርሽ እናት?
እሱ በጣም የሚወደው ከምግብ ምስር፣ ምስር ወጥ።
ምስር። የጾም ምግብ
አዎ ምስር በጣም ይወዳል። ከእንትን በጣም ነው የሚወደው።
አንቺ ከምትሰሪው ምግብ ምስር ነው የሚወደው።
አዎ።
ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ልጃችሁ መጀመሪያ በእግሩ የሄደው ወይም የሄደችው በስንት ወሯ ወይም አመቷ?
አመት ከ2 ወር ምናምን ነው ተነስቶ የሄደው።
እሺ፣ የመቅዲስ?
1 አመት ያዙ።
የአብርሽ እናት?
1 አመት ከ3 ወር።
1 አመት ከ3 ወር፣ 1 አመትና 1 አመት ከ2 ወር። እሺ፣ ዛሬ የእናቶች ቀን ነው። ያው ስንገባም እንኳን አደረሳችሁ ብዬ ነበር። እዚህ መጥታችሁ ደግሞ ከኛ ጋር ልታሳልፉ የእናቶችን ቀን ስለተገኛችሁልን ከልብ ከልብ ነው የምናመሰግነው። እስቲ እናንተ ደግሞ እናት ሆናችኋል፣ እንደውም አያትም ሆናችኋል ይመስለኛል አይደለ?
አዎ ሆነናል።
እስቲ እናትነት ከዛ ደግሞ አያትነት፣ እናንተም በሆነ ጊዜ ደግሞ ልጆች ነበራችሁ እንደዚሁ እንደ ልጆቻችሁና ምን ይመስላል እስቲ ሶስቱ ልዩነታቸው ምንድን ነው?
በጣም ደስ ይላል። እንደገና ልጅ ሆኖ አድጎ ልጅን ወልዶ አሳድጎ ደግሞ የልጅ ልጅ ማየት በጣም ደስ ይላል። በጣም እናት መሆን ደስ ይላል።
እናትነት እናት የመቅዲ እናት?
እናትነት።
ደስ ይላል። እግዚአብሔር ለዚህ አብቅቶን ደግሞ የልጅ ልጅ ስናይ እኔ በበኩሌ ይህ ነው የማይባል ደስታ ነው ያለኝ። እንደዚህ በፋሲካ ምናምን እንደዚህ ለአዲስ ዘመን ስብስብ ብለው ከነ ልጆቻቸው ሲመጡ በጣም ነው የምደሰተው።
አዎ
በእውነት ልጅ ስታሳድጊ ብዙ ሰው ሊያሳድግልሽ ይችላል። ሰራተኛ ይኖራል፣ ቤተሰብ ይኖራል፣ ምን ይኖራል። ብዙም የልጆችሽን ጣዕም ላታውቂ ትችያለሽ። የልጅ ልጅ ግን አንቺ በአጠገባቸው ሆነሽ ብዙ ነገር ስለምታይ በጣም ያው የልጅ ልጆች ላይ እኔ በጣም focus አደረግ።
ስለዚህ የልጅ ልጅ ይበልጣል ብለዋል የመቅዲ እናት። የፋይሰል እናት?
እኔ ልጅ በነገራችን ላይ ዛሬ ሁለተኛው የልጅ ልጄ ይመጣል ማለት ይወለዳል።
ዛሬ ውይ!
አዎ።
ከስንት ሰዓት በኋላ
እድለኛ ነው።
እንግዲህ ሰዓቱን እንጃ ወደ ሆስፒታል ገብታለች።
ወደ ሆስፒታል ገብታ ነው እርሶ እዚህ የመጡት?
አዎ አይ እዚህ አይደለም ሌላ ጋ ነው።
ውይ በጣም ነው የምናመሰግነው።
በጣም እንግዲህ ወንድ ልጅ ይመጣልሻል ተብያለሁ። ደስ ብሎኛል።
ቸር ያሰማን፣ ቸር ያሰማን።
እግዚአብሔር ቸር ያሰማን፣ ቸር ያሰማን። አዎ
እናትነት በጣም ከባድ ነው፣ በጣም አስቸጋሪም ነው። የልጅ ልጅ ግን ስታየው በጣም ትረኪያለሽ፣ ትደሰቻለሽ። በቃ ህይወት የተመሰረተው እሱ ላይ ይመስልሻል። በቃ ሲጫወት እንትን ሲል በጣም አያቴ ሲል በጣም ያስደስተኛል።
ስለዚህ የልጅ ልጅ ብላችኋል። የመቅዲ እናትና የፋይሰል እናት የልጅ ልጅ ብለዋል።
አዎ አዎ።
የአብርሽ እናት ልጆች ይበልጣሉ ብለዋል። ፈርተው አይደለም አይደል?
አይደለም።
አይደለም።
አይ እኔ ፈርቼ አይደለም። ለምን እፈራለሁ? ለምን መሰለሽ እኔ
አይ በኋላ ልጆቹ እንደኔ አኩራፊ እንዳይሆኑ ብዬ ነው።
አይ ልጆቼ እኔ በጣም ተጎድቼ ብቻዬን ስላሳደግኳቸው እኔ አሁን የልጅ ልጅ እናትና አባት ሲመጡ ደስ ይለኛል፣ እወዳቸዋለሁ እኮ እነሱ።
ግን ልጆች ይበልጣሉ።
ልጆቼ ደግሞ እኔ ምን መሰለሽ እህት የለኝም፣ ወንድም የለኝም። ልጆቼ ሁሉን የሚወክሉልኝ ናቸው። እኔ ብቻዬን ነው የተፈጠርኩት። የአባት ልጅ ነው እንጂ እኔ የእናት ልጅ አንድ ነኝ ለእናቴ። ስለዚህ እኔ ልጆቼ በእህትምም በወንድምም በሁሉ ደግሞም ብዙ ነገር ብዙ ፈተና ስላሳለፍኩባቸው በብቸኝነት እኔ ልጆቼን በጣም ነው የምወዳቸው። አንድ ተፈጥሬ እሺ ስላደረገኝ አመሰግነዋለሁ ፈጣሪ።
አዎ እናንተ ስላላችሁልን ስለሆነ የልጅ ልጅም ልጅም የሚኖረው እናከብራችኋለን በጣም።
እሺ፣ አሜን አሜን አሜን።
በድጋሚ መልካም የእናቶች ቀን ይሁንላችሁ ለሁላችሁ። መልካም የእናቶች ቀን ብቻ ግን አይደለም፣ የእናንተ ደግሞ ለየት የሚያደርገው መልካም የአያቶች ቀን ጨምረንበታል እኛ አይደል እንዴ?
እውነት ነው።
እሺ፣ አመሰግናለሁ።
ስለዚህ እንግዲህ የመጀመሪያ ዙራችን ይህን ይመስል ነበረ። አሁን ደግሞ ልጆችን ወደዚህ እንጠራና ከእናቶች ምላሽ ጋር እስቲ የልጆች ምላሽ ምን ይመስላል፣ ፕሮግራሙ እንተዋወቃለን ወይ ነው። ቁጭ በሉ በሉ፣ እንኳን ደህና መጣችሁ። መልካም የዳግማዊ ትንሣኤ በዓል እንዲሁም ደግሞ የእናቶች ቀን በድጋሚ እየተመኘን ከእናቶች ጋር እንዳያችሁ ተጠያየቅን፣ ትንሽ ተጫወትን ስለምታውቋቸው ልጆቻቸው። አሁን ደግሞ ወደ ጥያቄ ከማለፌ በፊት ግን የእናቶች ቀን ነውና እናንተ ደግሞ ለእናቶቻችሁ እስቲ አጠገባችሁ እያሉ ማለት የምትፈልጉት ነገር።
ያው ብዙ ጊዜ ብየዋለሁ። እውነት ለመናገር ከእናቴ ጋር ያለኝ ቅርበት በጣም የሰፋ ነውና እናቴ መምህርም ስለነበረች ትምህርት ቤትም ትሰራ ስለነበረ እኔ በተማርኩበት ጊዜ ከእናቴ ጋር በጣም ቅርብ ነኝ። ከመዋለ ሕፃናት ጀምሮ አብረን ነን እና በጣም ቅርብ ነን። ትዝ ይለኛል ለቅሶም አታስኬጂኝም፣ ሰርግም አታስኬጂኝም እና ብዙ ሰው ያውቀኛል ሰፈር ውስጥ ያቺ ትንሿ ልጅ ናት ያደገችው እንደዚህ ትልቅ የሆነችው ምናምን ይሏታል። ሁልጊዜ አብረን ነው። በጣም መልካም እናት፣ አስተዋይ፣ በእሷ ውስጥ እኛ እንድንማር የምትፈልጋቸውን ነገሮች ተናግራ ሳይሆን አድርጋ የምታሳይ፣ ቅን፣ በጣም ሳቂታ፣ ልክ የእናቴ ባህሪ ነው። እኔ በጣም ተጫዋች ሳቂታ ናት እናቴና አንዴ እንደውም የኔ ታላቅ እህቴ ጽጌረዳ የተማረች እናቴ የተማረችበት ትምህርት ቤት ደጃዝማች ወንድራድ እህቴም ተምራለች እና ሁለቱንም አንድ መምህር አስተምሯቸዋል። በጣም በልጅነት ስለወለደቻት በ15 ዓመቷ ስለወለደቻት እና ክፍል ውስጥ በቃ እናቴ በጣም በሳቅ ነው የምትታወቀው። እህቴም ስትገባ በሳቅ ነው። ያቺ ሳቂታ ደግሞ ከክፍል ውጪ ስል ደግሞ አንቺንም ከክፍል ላስወጣ ብሎ እህቴንም ማስወጣት ማለት ነው። እና አንድ አይነት ባህሪ በቃ ቤት ውስጥ የእናታችንን ባህሪ ነው አብዛኛው የያዝ ነው። በጣም እወድሻለሁ እናቴ። ያው ስሜታዊ ያደርጋል ሁሉም ኢትዮጵያዊ ስለ እናቱ ሲያወራ በብዙ ዋጋ መክፈል ውስጥ የቆምን ልጆች ነን እና ፍላጎታቸውን ገተው እነሱ ዝቅ ብለው ሲታዩ ሳይደምቁ እኛን አድምቀው ነው ያሳደጉንና እናቴ ሁሌም እንደምለው ኑሪልኝ፣ ከዚህ በላይ ረጅም እድሜ ደስታሽን፣ ብዙ በቃ መልካም ነገሮች ሁሉ እመኝልሻለሁ። ከኔ በላይ specially ደግሞ ለልጄ በጣም መልካም እናት፣ በብዙ የፈተና ጉዞዎች አብራኝ ናት እና ከእናትሽ መታ ነበርኩ ከእናትሽ ጋር ነበር ሁሉም ቦታ። መቼም ይሄንን የሚያዩ ሰዎች የሀዘኔ ጊዜያቶች በሙሉ እናቴ አብራኝ ናት፣ አይዞሽ እኔ ያለሁኝ ከፊት ለፊት ሁልጊዜ እኔን ቀድማ የምትጋፈጥ እናት ናት። በጣም እወድሻለሁ፣ ኑሪልኝ ከዚህ በላይ በጣም በቃ የዓለም መልካም ነገር ሁሉ ይገባሻል። በጣም እወድሻለሁ።
አብርሽ።
ስለ እናት ማውራት ከባድ ነው። ሴቶች እናትነትን እናቱ ናችሁ ታዩታላችሁ። ወንድ ልጅ ሆነች ደግሞ የእናትን ስሜት የምታውቂው እናት አባት ጋር የማይደርሱ ብዙ ነገሮችን ብቻዋን ይዛ፣ ብዙ ነገሮችን አስቀርታ፣ ብዙ ንዴቶችን ውጣ፣ ብዙ የሚያቃጥሉ ነገሮችን ችላ ልጅን ልጅ የምታደርገው እናት ነች። ከአባት ቀጥሎ አባት ያው መቅጣት ብዙ ነገሮችን ማስተካከል ቢኖረው ማለት ነው። እኔ ስለ እናቴ ብዙ ማውራት አልችልም። ለምን እናቴ ጠዋት ተነስታ 11 ሰዓት ኪዳን ነው የምትሄደው። ኪዳን ሄዳ ግን ለራሷ አይደለም የምትጸልየው፣ ለልጆቿ ነው የምትጸልየው። በያሉበት ልጆቼን ጠብቅልኝ፣ ቤተሰቤን ጠብቅልኝ፣ የሞቱትን ነፍስ ማርልኝ ብላ ነው የምትመጣውና በእሷ ጸሎት ውስጥ ነው ውሎዬም ሁለ ነገሬም መንገዴም ሁሉም ነገር ያለው በእሷ ጸሎት ውስጥ ነውና ፈጣሪ ረጅም እድሜ ከጤና ጋር እንዲሰጥልኝ፣ በጣም ደስተኛ እንድትሆንልኝ፣ በቀሪ ዘመኗ በጣም ደስተኛ እንድትሆንልኝ የምችለውን ሁሉ ነው የማደርገውና አባታችን ከሞተ በኋላ እኔ በጣም በጊዜ ይገባ ነበር። ጓደኞቼ ምናምን አላገኛቸውም ነበርና በጊዜ የምገባው የእኔ በጊዜ መግባት ያስደስታታል። ገባሽ? ብቻዋን ስትሆን ያሳለፈችው ብዙ ነገር ስላለ ያንን እያስታወሰች ትከፋለችና የእኔ በጊዜ መግባት የሚያስደስታት ከሆነ ምንም ነገር ባታደርጊላት ለእናትሽ ጊዜ እንኳን መስጠት ትልቅ ነገር ነውና በዛ በዛ ነገር ያው ያለፉት ጊዜያቶች በጣም ደስ የሚሉ፣ ከልጆችም ብዙ ጊዜ እኔ ነኝ ከእናቴ ጋር ታቅፌ የተኛሁት እስከ 15 ዓመቴ ምናምን ይመስለኛል አይደል? እስከ 15 ዓመት ድረስ
ኧረ እንዴት አድርጎ ይሄ ልጅ ከቤት ይውጣ?
እና ከእሷ ጋር ነበር የምተኛውና በደንብ ቀረቤታችን ጥብቅ ያለ ነው። አይታም ምን ብላም ብዙ ነገሮችን የምትረዳው ከሁሉም ልጆች በላይ ከኔ ጋር በደንብ እንቀራረባለን እና ሁሉም ወንድሞቼ ሰባት ልጅ አለ አስቢ፣ ከኔ ሌላ ሰባት ወንድ ልጅ አለ። ሁለት ሴቶች ነበሩ። አንደኛዋ እህታችን አርፋለች፣ አንደኛዋ አለች። 7 8 ወንድ ልጅ ማሳደግ ማለት በጣም ነው የሚገርመው። ማለት አንዳንድ ጊዜ ትምህርት ቤት ነው ዩኒፎርም የምታውቂው፣ እኛ ቤት የባህሪ ዩኒፎርም ነው ያለው። አንድ አይነት ነን ሁላችንም፣ የባህሪ ዩኒፎርም አለን።
የባህሪ ነው።
በቃ ወጥ ነው፣ አንድ አይነት ነው ሁሉም ልጅና እናታችን ነች። በጣም እንወድሻለን፣ በጣም እናከብርሻለን። ፈጣሪ ረጅም እድሜ ከጤና ጋር ያለሽ እድሜ ላይ ከኛም ቀነስ ቀነስ አድርጎ ይጨምርልሽ። እወድሻለሁ።
እሺ ፋይሰል፣
አዎ፣ ስለ እናት መናገር ሁልጊዜም ከባድ ነው። ምንም ጥያቄ የለውም። መቅዲም አብርሽም በደንብ አንስተውታል። ያው እኔ ስለ እናቴ ስናገር ሁልጊዜም የሚያስደስተኝ ነገር እማ በጣም ቅን ሰው ናት። በጣም ሁልጊዜም ማለት በማህበራዊ ሕይወቷ በጣም ተወዳጅ ናት። ሰዎች ሰብሳቢ ናት። እንደውም አንዳንድ ጊዜ እኔ በጣም ትንሽ sociable ነኝ ከሰዎች ጋር እና ያ ባህሪ ከእናቴ እንደተጋባብኝ አስባለሁ። ምክንያቱም ብዙ ጊዜ ከሰዎች ጋር ያለኝ ቀረቤታ፣ ለሰዎች ያለኝ አክብሮት፣ ፍቅር በእሷ የወጣ ነው ብዬ አስባለሁ። ሁልጊዜም ማለት ዛሬ ነው እንግዲህ ይህን የምነግራት፣ እስካሁን አውርቼም አላውቅም እና እማ በጣም ቅን ሰው ናት። ሁልጊዜ ለሰዎች ታስባለች፣ ሰዎች ትወዳለች። ሁልጊዜ ቤታችን ሰዎች አይጠፉም። እማን በጣም በመውደድ በማክበር ብዙ ጊዜ ቤታችን ይሞላል እና ሁልጊዜ ይጠይቃሉ። ማለት በዚህ አይነት ደረጃ ሰው እንዴት እንዲህ ደግ ሊሆን ይችላል ብዬ አስባለሁ እና እማ ይህንን ባህሪ ተላብሳለች። ከዛ ባለፈ ልጆች አስተዳደግ ላይ በጣም የተለየ አቋም ነው ያላት እና እንደውም አንድ ጊዜ የማረሳው በጣም ሰፈር ውስጥ ተጣላሁ አልረሳውም እና ከህፃናት ጋር ጣልቼ ያው ሌሎች ሰዎች ብዙ ጊዜ የምናውቀው ይደረባሉ፣ ያው ለልጆች ተደርበው እና እናቴ ያኔ ትዝ ይለኛል ተደርባ እኔን ነበር ስትመታኝ የነበረው፣ እንዴት የሰው ልጅ ትመታለህ ብላና በዛ ደረጃ የመጣ ማንነት ነው እና ሁሌም መልካም ሆነሽ ኑሪ ነው የምለው። በጣም ወድሻለሁ፣ በጣም አከብርሻለሁ፣ በጣም የተለየ ፍቅር አለኝ፣ ምንም ጥያቄ የለውም። ሌሎች ወንድሞቼም እህቶቼም የተለየ ክብር አላቸው ላንቺ። አንቺን እያየን ያደግነው፣ አንቺ በጣም የመልካምነት ጥግ ነሽ። ለእኛ ብዙ መስዋዕትነት ከፍለሻል ከልጅነት አንስቶና በጣም የተለየሽ ነሽ እማ። በጣም በጣም ወድሻለሁ፣ አከብርሻለሁ። መልካም የእናቶች ቀን እላለሁ። ረጅም እድሜ ጤና እንዲሰጥሽ አሁንም ሁሌም እመኛለሁ።
ያው እናንተ ቴሌቪዥን ላይ እንደምትሰሩ የሚያስታውቀው የሁሉንም ሰው እናቶች በአንድ ላይ በተለያየ መንገድ ገልጻችሁ ሁሉም ሰው ሲያየው ይሄን ፕሮግራም መቼስ የኔም እናት እንዲህ ናት፣ ሁሉም የገለጻችኋቸው እናቶች ውስጥ የሁላችንም እናቶች አሉና ቆንጆ አድርጋችሁን እናቶቻችሁን ያመሰገናችሁት፣ እኛም ደግሞ እነዚህን የመሰሉ ልጆች ስለሰጣችሁን፣ አንዳንድ ጊዜ የልጆች አስተዳደግ በእናቶች ይታያልና ከልብ ነው የምናመሰግናችሁ፣ እናከብራችኋለን። የመጀመሪያው ጥያቄ እናቶችን የጠየቅ ነው፣ ልጆ የሰጡት የማይረሱት ስጦታ
ሽቶ ሰጥቻት በጣም ተደስታ ነበር። ማለት ልጄ ያደገልኝ፣ ልጄ ትልቅ ሆነ ብላ በጣም የተደሰተችበት moment አስታውሳለሁ።
ያሳዩልኝ። የፋይሰል ጥያቄ አዎ፣
እኔ ነው ሽቶ በጣም ስለምትወድ ሽቶ በብዛት ሊሆን ይችላል።
አሳዩልኝ ማለት
ያሳዝናል በጣም።
ምንድን ነው ማካ ወርቅ ጌጥም እሰጣታለሁ። ምንም በዋጋውም ትልቅ ነው የምትፈልገው ማለት ነው።
እኔ እስማማለሁ። ይኸው እማዬ እቺን ያጠንክሯት።
ነይ አንቺ ሴት
እኔ እስማማለሁ። እቺን እንዳይለኩ እቺን
እኔ ማይረሳ ነገር ነው አይምሮዬ ላይ ያለው።
እቺ ወርቅ ቢለብሱም ያንስባቸዋል የእውነት ለመናገር።
እውነት ነው፣ እውነት ነው። በጣም
እሺ ልጅ አብርሃም
አንድ ጊዜ ወደ ደሴ ሄድን ጊዜ ትዝ አለሽ? የሆነ ሱቅ ገብቼ ለእናቴ የሚሆን ቆንጆ ጋቢ ልግዛ ብዬ ያንን ጋቢ በጣም ወዳው ነበር።
ትዝ አይለኝም። እሺ
ይዤላት ስመጣ በጣም የምፈልገው ነገር ነው ያመጣልኝ ብላኝ እጄን ተይዤ ተመርቄ የተቀበለችኝ። እንግዲህ የማትረሳው ስጦታ ብዬ የማስበው እሱ ነው።
ጋቢ ነው።
አዎ
እስቲ እንየው እማዬ።
አዎ፣ የደሴ ጋቢና እጣን ለራሷና ለራሴ ገዛው። እና አንድ ቤት እየኖርን ምንድን ነው ሁለት እጣን የምትገዛው አለች።
አብርሽ ሌላ ቅጽል ስሙ እኮ እጣኑ ነው ታውቃላችሁ። ይሄ ግን ገዙ ይሞት ጋር አስናቀ በጣም
አዎ በጣም በጣም ነው የምወደው። ሽሮ ራሱ በጣም ነው የማዝነው።
በጣም የምትወዱላቸው ባህሪ ምንድን ነው ብለናቸው ወይ የምትወዱላቸው ነገር ከልጆቻችሁ ብለን ነበር። ምን የሚሉ ይመስልሃል ፋይሰል?
Social ህይወቴ ጥሩ ነው። ይሄ ልክ በእሷ ነው የወጣሁት እኔ ብዬ አስባለሁ እና ምናልባት ባህሪዬን በጣም የምትወደው ይመስለኛል።
ምን ነበር ያሉኝ እማዬ?
ተቃራኒ እንዳይሆን
እኔ ያልኩት ጥሩ ልጅ ነው።
አይ አይደል፣ ተቀራራቢ ነው።
ሰውን በስነ ምግባር ቤት እንግዳ ሲመጣ እንትን ይነሳል፣ ያከብራል፣ ሰውን ያከብራል።
በፈገግታ ነው ሰላም የሚለው ሲሉ እኔ ምን አልኩኝ? እኛ የምንወድለት እሱን ነው፣ እንደሱ ነው እኛ ጋር ማለት።
በጣም
ከወድ እስከ ወድ የሆነ ሰው።
አዎ፣
መቅዲስ
ሁሉ ነገሬን በፈገግታ ነው የምገልጸው። በጣም በሳቅ የምገልጽ ሰው ነኝ እና እሱን የምትል ይመስለኛል።
ጉብዝናሽን፣ በትምህርትም ስራ ወዳድነትሽን፣
ስራ ወዳድነቷን፣
አዎ
በቃ ጎበዝ ሴት መሆንሽን ይሄን ያልኩት።
አመሰግናለሁ። ከመልስ ራሱ ይበቃኛል።
ልጅ አብርሃም
የእኔ ትንሽ አስቸጋሪ ነው። ለምን እኔ ብዙ አስቸጋሪ ነገር ነው እንጂ ያለኝ ጥሩ ነገሬን ሊኖር ይችላል፣ ግን አስቸጋሪ ነገር ይበዛባታል።
ጥሩ ነገር የለህም?
እና አንዳንድ ጊዜ እንደው ነው ማለት በቃ ይሄን አልበላም እላለሁ፣ የሆነ ነገር አድርጋለሁ ምናምን፣ ድምፅ ቀንሱ እላለሁ። ድምፅ በጣም ነው የምጠላው እና ልክ ስገባ መጣ ደግሞ ሪሞቱን ያዡ ቀንሽ ምናምን ምናምን ነው የሚሉት። እና አዲስ ትባላለች ቤት ካለችው ልጅ ጋር ተናበው ነው የሚሰሩት። እኔ ስገባ ሳቅ ጨዋታዬን ቤት ውስጥ በጣም እጫወታለሁ። ከዛ ውጪ ሃይማኖት ላይ ያለኝን ነገር ትወዷለች ብዬ አስባለሁ።
ምን ነበር ያሉኝ?
አይ እኔ ያው ከሰፈር ሰው ጋራ በፍቅር በሰላም እንደሚኖር ሰውም ስለሚወደው ትልቁም ትንሹም ስለሚወድ እንጂ ስለ ጩኸት ካነሳማ
የሚነገር አለው በደንብ
አረ አንድ ጊዜ ምን አረገ መሰለሽ፣ የወንድም ልጆች የእህት ልጆች ሲመጡ በሙሉ ሰብስቦ እሱ ነው ምሳ የሚያበላቸው፣ የዓመት በዓል ማለት ነው። የፈለገ ልጅ ቢሆን እሱ ቤት አይገቡም ልጆቹ ስለሚጮሁባቸው ማለት ነው።
ኤምባሲ ነው ይባላል።
ኤምባሲ ነው የሚባለው። የአብርሃም ቤት ኤምባሲ ነው እንጂ ማንም ልጅ አይደፍርም።
አይታለፍም። በዛ ጋር
አይታለ በበሩ ያው አይገቡም። ኤምባሲ ነው አይደፍርም።
የምን ይሁን ግን እስቲ የምን ኤምባሲ ይሁን ግን ፈረንሳይ በቃ
ለኤምባሲም ቀረብ ያለ ፈረንሳይ ኤምባሲ ፈረንሳይ መሰለኝ እዛ
እንደው እና አሁን አንድ ጊዜ አውቀን አመት በዓል ደርሷልና ፍጹም field ወጥቶ ነበር ያ ልጅ ሰብስቦ የሚያበላው። አሁን እንዴ ፍጹም የለም፣ አሁን የአመት በዓላት ይሄን ሁሉ ልጅ ማንም ይዘው አለ። እኛ ደግሞ ኮስተራልና ፍጹም የለም እንግዲህ ያው ታናሽ ስለሆን ከአንተ ትይዛቸዋለህ አለ። እኔ field ወጣለሁ የለውም።
ምን መሰለሽ ልጆቹ በጣም ነው የምወዳቸውና 12 13 የልጅ ልጅ አለ እኛ ጋር ተሰብስበው ሲመጡና በቃ አላዩኝም ብለሽ አንደኛውን ተደብቀሽ ካቀፍሽ 12 እንዲህ ብለው ይመጣሉ። እኔም በዓልሽን ሙሉ በቃ ጅብ ነው የሚሆንብሽ፣ ጤናማ ህይወት ነው የሚሆነው። በዛ ምክንያት ነው እንጂ በጣም እንትን ናቸው።
ያኛው አይሰለቸውም።
ማረሳው እኔ የአዲስ አበባ ዩኒቨርሲቲ ስሞላ 5 ነው 6 ምርጫ ነው የነበረኝ። የመጀመሪያውን መቀሌ፣ ከዛ ባህር ዳር፣ ጎንደር ምናምን አድርጌ ሞላውኝና ጓደኞቼም እዛ ስለነበሩ ከዛ ልክ ምደባ ሲወጣ አዲስ አበባ ደረሰኝ ምናምን ስላት የገነቷ ኪዳነ ምሕረት ምናምን ብላ መሬት ሳመችኝ። ምን ሆነሽ ነው ምናምን አዲስ አበባ ስለደረሰኝ ምናምን ስላት አዎ አንተ እኮ እዛ ብትሄድ በረሀብ ትሞታለህ አለች። ምግብ ስለማልበላ
አይ ለሁሉ ያውቅበታል። ሁለተኛው ጥያቄ እናቶቻችሁ ከሚሰሩት ምግብ አብልጣችሁ የምትወዱት? አብርሃም።
ለእኔ ምስር፣ እኔ ምስር ነው የምወደው። ምስር የሆነ ቀን ሽሮ እንትን ስትል ስትሰራ ሽሮ አይወድም እና ሁልጊዜ እስኪ ወፍጮ ቤት እየወሰድሽ ከምታስፈጪው አንዳንድ ቀን በጥሬ እንሞክረዋል።
ሽሮ ስለማይወድ ነው።
ምስር። እሺ መቅዲስ።
ጥብስ፣ የበግ ጥብስ ምናልባት።
ፋይሰል፣ እሺ አንተስ?
ችግር የለም ያው ነው። Mother በጣም ጥሩ ቅቤ ታነጥራለች። ቅቤ ካነሳን ደግሞ ያው ክትፎ ነው ሁሌ አይደል? በጣም እኔ ክትፎዋን በጣም ነው የምወደው። በቃ ሁሌ የሚያስደስተኛል ማለት ሁልጊዜ እንደውም normally ያው ከጤና ጋር ተያይዞ መብላት ባይቻልም እሷ ግን ሁሌ ብትሰራው በጣም ሁሌም ብበላው በወደው ብዬ የማስበው ክትፎን እወዳለሁ።
ብበላው
እሺ በቃ ተመኝ አብርሽ
አዎ ብበላው፣ አሁን ቤት ስገባ
ስገባም
ምግቡን።
ብበላው ስገባ ሁሌም እንደዛ ነው የምለው።
እሺ
እሰይ።
ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ እናቶችን የጠየቅ ነው። ልጆቻችሁ በስንት ዓመታቸው ወይም ወራቸው ነው መሄድ የጀመሩት? ከመቅዲ ነው የምጀምረው። እሺ
ልጅ በስንት ዓመቱ ይሄዳል መራመድ? 1 ዓመት። አቤት አቤት!
እሺ ፋይሰልስ?
አንዴ አንድ አመት መቅዲ ካለች እኔ ሁለት ልበል።
ለምን መቅዲ ቶሎ ትሄዳለች ብለህ?
በቃ አንድ አመት አንድ አመት በቃ አንድ አመት ይሁን ነው።
ስለዚህ 1 ዓመት ይሁን ያንተ። እሺ ማሚ?
ተሳስቻለሁ መሰለኝ።
ወይኔ እኔ ራሴ በቃ
1 አመት ከ2 ወር ያው።
የኔ መልስ ነበር።
አዎ እሺ አብርሽስ?
ያው እንግዲህ ሰው ራሱን ቻለ የሚባለው ራሱን ችሎ ከቤት ሲወጣ ነው። ራሱን ችሎ ቆመ የሚባለው።
እስካሁን
አልቆምኩም ነው።
ታዲያ እያልክ ነው አብርሽ እስካሁን።
አይ 1 ዓመት ከ2 ወር፣
እሺ አሳዩልኝ ማሚ።
ወይኔ እኔ ራሴ ጓጉ።
1 ዓመት ከ3 ወር፣ የአንድ ወር አሪፍ።
አንድ
ለማንኛውም የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ከዛ ደግሞ ከልጆች ጋር ነው ቆይታ የምናደርገው። በመጀመሪያው ዙር እና አብርሽ 10 ነጥብ፣ እነ መቅዲም 10 ነጥብ፣ እነ ፋይሰልም 10 ነጥብ። 10 ጊዜ 3
30።
30።
30። ስለዚህ ሶስታችሁ በ10 10 10 ነጥብ አምጥታችሁ የመጀመሪያው ዙር ተጠናቀው ሁለተኛ ዙር አለ። ሁለተኛው ዙር ስናጠናቅቅ ደግሞ እኩል ነጥብ ከመጣ ቦነስ ጥያቄ አለ። ቦነስ ጥያቄው ብቻውን 25 ነጥብ ነው የሚያሸልመው። ስለዚህ ከእናቶች ጋር እንዲህ ቆይታ ካደረግን ደግሞ አሁን እናቶችን ወደ ውጭ ሸኝና ከልጆች ጋር ደግሞ እንጠያይቅ።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ። እስኪ ልልልል በል እስኪ ልልልል።
የራስሽ ጉዳይ ከእንግዲህ የራስሽ ጉዳይ። አንቺን አይደለም ላይ ዳንሱ ስለምናውቀው እኔና አንቺ የራስሽ ጉዳይ የሚለው ዘፈን።
አስተካከልኩት እንዴ?
አይ እቺ አላሳመርሽ።
አይ ሆናል።
የራስሽ ጉዳይ ከእንግዲህ የራስሽ ጉዳይ
እኔ እኮ የሚገርመው ነገር እቺ ዳንሲ ከካሜራ ጀርባ ነበር ብለንሳ ዛሬ እድሜ ላንቺ። እሺ እንደዚህ እሺ ፕሮግራማችን እንተዋወቃለን ወይ ነው ዛሬ በዳግማዊ ትንሣኤ እንዲሁም በእናቶች ቀን የራሳችንን እዚሁ የኢቢኤስ ባልደረቦቻችንን ከእናቶቻቸው ጋር እያከበርን እንተዋወቃለን ወይ እየተባባልን ያለ ነው።
እንደዛ ነው።
አሁን ደግሞ ከልጆች ጋር ልጠያየቅ ነው። በቀጥታ ወደ መጀመሪያው ጥያቄ ነው የማልፈው። የእናቶቻችሁ የጫማ ቁጥር ስንት ነው? ጫማ የገዛና ያልገዛ ዛሬ ነው የሚለይለት። እንግዲህ 38።
38። አዎ
እሺ
እማማ የኔም ይሆናታል።
ማርያም ለምን ቁመታቸው ረጅም ነው በጣም
አዎ ረጅም ናት።
አዎ ሊሆን
ማዘር ግዙፍ ናቸው፣ ረጅም
አዎ በጣም
ይችላል። አዎ ረጅም ናት።
ናቸው።
41 አይሆንም፣ 42 ይሁን ለቀቅ ብሏት እንድትሄድ 42።
እሺ ፋይሰልስ?
39 ቁጥር ይመስለኛል።
እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ እናቶቻችሁ በልጅነታቸው ምን መሆን ነበር የሚፈልጉት?
እናቴ የጥበብ ሰው መሆን የምትፈልግ ይመስለኛል። ምክንያቱም ያው እኛ አካባቢ የተወለድንበት አካባቢ ሰባተኛ መርካቶ የሚባለው area ነው እና ያ area ብዙ ሰዎች የወጡበት ነው። ብዙ የጥበብ ሰዎች፣ ሙዚቀኞች፣ የቲያትር ባለሙያዎች እና
በጣም ከቴዲ አፍሮ እንግዲህ እኔ እንኳን ከማስታወስ
እነ ቴዲ አፍሮ፣ ላፎንቴን፣ አብዱኪያር፣ ጎሳዬ ብዙ ነው፣ ስፍር ቁጥር የለውም።
አዎ
እና ከዛ ጋር ተያይዞ ያው የእሷ እንትኑም ባይሆንም የዛ ሰው መሆን የምትፈልግ ይመስለኝ ነበር ድሮ። ምክንያቱም ያም ነገር ነበር። እንደውም በነገራችን ላይ mother አፄ ማንዴላ የሚል ፊልም ነበር እኛ አካባቢ ላይ የተሰራ እና እሱ ላይ ተውናለች።
እዛ ላይ ያሉ አይደል?
አዎ
አስታወስኳቸው። በቃ አስታወሻቸው እንዴ?
እኔ የት ነው ማለት በቃ በጣም ፈይሰልን መስለውኝ ነው የት ነው የማውቃቸው እያልኩ
ወጌሻው ጋር
ኩል ተቀብቶ ድምቅ ያለ ኩል።
አዎ
አዎ
እኔ
ኧረ ለማለት
አርቲስት ናት።
እግዚአብሔርን ሲገርም እኮ ብዬ
እዛ ላይ ሰርታለች
የሚገርምህ ነገር እንደውም ፊልሙን አላየሁትም። ማስታወቂያ ላይ ያሉ እማዬ፣
ይመስለኛል።
አሉ።
አዎ አለችበት።
አዎ ማስታወቂያው ላይ በደንብ አለ።
አዎ እኔ ፊልሙ ላይ Okay trailer
እንደውም ተደጋጋሚ ጊዜ ይታያል
ማስታወቂያው ላይ አይቼዋለሁ። ራሳችን ኢቢኤስ ላይ አይቼዋለሁ ማስታወቂያውን።
አዎ ፊልሙ ላይ ሰርታለች እና እንግዲህ ያው ምናልባት ያን ጥበብ ነክ ነገር ላይ መሆን የምትፈልግ ይመስለኛል።
የሚገርምሽ
በጣም አሪፍ።
እዚሁ እናስደግማቸዋለን። እሳቸው ግን አሁንም እያደረጉት ነው ማለት ነው።
አሁንም ያደረጉት ነው።
ትወና።
ትወና
አስማተኛ አልልሽም፣ አስማተኛ ነች። ለምን በአንድ ሰው ደሞዝ ነው 10 ልጅ ያሳደገችው። ጥበበኛ ሰው ናትና።
ቹቻ ማጂሻንን አስታወስከኝ።
የእሱ ምን አለ ከዚህ አንጻር እውነት በጣም
የእሷ የሚገርመው ምንድን ነው፣ ትምህርቷን ማቆሟ ትንሽ ይቆጫል ነበር መጀመሪያ አካባቢ። ከዛ ግን እኛ ቤት ያልተመረቀ ሰው የለም። ማስተርስ፣ ዶክተሬት ምናምን ላይ የደረሱ አሉ። እኔ ነኝ ዲግሪ ላይ ትንሽ የቆየሁት።
Stuck ያረከው።
አዎ ለመድኩት። እና ምናልባት ትምህርት ማቆሟ ትንሽ ይቆጫል ነበር። ግን መሆን የምትፈልገው ካልሽኝ ብዙ ጊዜ አሁን ትልልቅ ፕሮግራሞች ላይ ምናምን ኦርኬስትራ ከፊት ሆኖ stick ምናምን የሚያሽከረክሩት አሏ። እነሱን ስታይ ትወሰወሳለች። እንደዚህ ነበር መሆን ምናምን ትላለች። ለምን ቁመቷም የሰጠ ነው ምናምን ቁመት ያስፈልጋል ተብላ ነበር በደርግ ጊዜ ይመስለኛል። እና በቃ እንደዚች ነበር መሆን የምፈልገው ምናምን ትላለች።
እሺ
ከዛ አሁንም እኮ መሆን ትችያለሽ፣ ዝም ብለሽ ወጡን እየሰራሽ እንጨቱን ማለት
ሰው ባለበት ነው።
እኛ ከኋላ ከኋላ እየተከተልን እንዘፍናለን እንላታለን። እና እሱን ከመለሰች ግንባሯን ነው የምሰማው። ነታቸው ምን መሆን ነበር የሚፈልጉት?
ማሚ በልጅነታቸው ምን መሆን ይፈልጉ ነበር?
ተወዛዋዥ፣ በቃ ሙዚቀኛ ተወዛዋዥ።
ተወዛዋዥ።
ተወዛዋዥ በቃ ከኔ mother ጋር አብሮ ይሰራል።
ምነው ሸዋ
የኔ mother በትወና አስታግ
ስለዚህ ተወዛዋዥ። ሶስተኛውና የመጨረሻው ጥያቄ ያጠገባችሁ ተቀምጬ ደግሞ ወደ ግራ ወደ ቀኝ ልበል እስኪ ወደ ቀኝ።
አጎም ላይ
እሺ ሶስተኛውና የመጨረሻው ጥያቄ እናቶቻችሁ ብናየው ወይም ብንጎበኘው የሚሉት ሀገር የት ነው?
አሜሪካን ሀገር ትላለች ብዙ ጊዜ።
እሺ አብርሽ
ደርሳ ነው የመጣችው ኢየሩሳሌም እና አሁንም ድጋሚ የት ነው መሄድ የምትፈልጊው ብትያት ኢየሩሳሌም ነው የምትለው።
ችግር የለም።
ስለዚህ ኢየሩሳሌም።
አዎ ምሳሌ
የፋይሰልን?
የ mother ያው ከዚህ በፊት ዱባይ ሄዳ ታውቃለች። ግን ብዙ ጊዜ የምትፈልገው ስሰማ ምናልባት አሁን ካልቀየረች አላውቅም፣ ሳውዲ መካ መሄድ ትፈልጋለች።
አይገርምም? እውነት ነው።
ወይ እንተዋወቃለን ወይ ከባልደረቦቻችን ጋር እንዴት ደስ እንደሚል ስለማታውቁ ነው። እኔ በጣም ነው የተዝናናሁት እውነት ለመናገር። እናቶችን ደግሞ ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። በድጋሚ እንኳን ለዳግማዊ ትንሣኤ በዓል በሰላም አደረሳችሁ እንዲሁም ለእናቶች ቀን እያለን እዚህ ከባልደረቦቻችን እናቶች ጋር እንዲሁም ከባልደረቦቻችን ጋር ቆንጆ ጊዜ እያሳለፍን ነው የምንገኘው። የመጀመሪያውን ዙር አጠናቀን ሁለተኛውን ዙር እናቶችን ጠርተን እንኳን በድጋሚ መጣችሁልን እንኳን አደረሳችሁ እያልን
አሜን።
አሜን።
እንኳን አብሮ
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሰይ ወደ ጥያቄዎቻችን እንግባ። የመጀመሪያው ጥያቄ ልጆቻችሁን የጠየቅነው የእናቶቻችሁ የጫማ ቁጥር ስንት ነው ብለን ነው። ከዛ የምንጀምረው ደግሞ ከፋይሰል እናት 37 አሳይልኝ።
37።
ጫማ ቁጥር አታውቅም፣ ዛሬ አወቅ።
አወኩኝ።
አንድ ነገር አውቀሃል ስለ እናት።
እንደወጣ ነው።
እሺ የመቅዲ እናትስ?
38።
38። እሺ አሳይልኝ።
የኔ ቁጥር
የአብርሽ እናት?
40።
40 አሳይልኝ።
ተሻሻለ 42።
እንዴ 42 40 የተበላኸው እንጂ።
ያሰብከው። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ እናቶቻችሁ በልጅነታቸው ምን መሆን ነበር የሚፈልጉት ብለን ነው ልጆችን የጠየቅነው። ምን መሆን ነበር የሚፈልጉት? የአብርሽ እናት?
እኔ በጣም የምፈልገው የነበረ ልጅ ሁኜ መማር
መማር ነበር።
መማር ነበር የምፈልገው።
አብርሽ?
ልጆችን እሱ
የፖሊስ ማርሽ ባንድ ምናምን ትያለሽ።
ነበረ ግን።
አዎ በጣም።
እሺ የመቅዲ እናትስ?
ዳንሰኝነት እወዳለሁ።
ኧረ መቅዲ
አማርኛ
እስቲ ያሳይልኝ መቅዲ።
ተወዛዋዥ ትክክል ብለሻል። ግን እኔም እማም ተመክረን ተዘክረን ያልተሆነው ነገር
እሺ የፋይሰል እናት?
የምፈልገው የነበረው ራሴ እንድሰራ ነው።
ስለዚህ መሆን የሚፈልጉትን እሱን ነበረ።
በዛው ቀጥያለሁ። አዎ።
አሳይልኝ ፋይሰል። የኔ ጥረት አድርጌያለሁ እንግዲህ።
አዎ ምንም አልሆነም።
ትወና
አፄ ማንዴላ ነው።
አጼ ማንዴላ ላይ ሰርቻለሁ።
ለመቀጠል አላሰቡም በትወና?
ከመጣ እቀበላለሁ።
በቃ በዚህ አጋጣሚ እንግዲህ ይኸው የፋይሰል እናት ምርጥ ተዋናይ ናቸው።
አዎ
ስለዚህ እንዲተውኑ የምትፈልጉ ይኸው አይደል እንዴ ማየ?
አዎ የሚፈልገኝ ሰው
አዎ እስኪ
እሺ ሶስተኛውና የመጨረሻው ጥያቄ ልጆችን የጠየቅ ነው እናትሽ ሁሌም ብጎበኝ ወይም ባየው ብላ የምትመኘው ቦታ የት ነው? ከመቅዲ እናት እንጀምር። በቃ ግድ መልሱ አሜሪካ ይሁን መልሱ።
አሜሪካን ይሻላል።
አሳይልኝ መቅዲ።
እንደው የአሜሪካ ሀገር ኤምባሲ ማለት የእናቴ ጽኑ ፍቅር አይነት አሜሪካ በጣም መሄድ ትፈልጋለች።
ስለዚህ አሜሪካ ሆኗል። መልሱም ልክ ሆኗል። እሺ የፋይሰል እናትስ?
እኔ ሀጅ ለማድረግ።
የት?
የሀጅ የሚደረግበት ጅዳ።
ሳውዲ። እሺ አሳይልኝ። እሺ የአብርሽ እናትስ?
እኔ በጣም የምመኘው ኢየሩሳሌም ነበረ። ኢየሩሳሌም ደርሼ መጥቻለሁ።
ስለዚህ እዛው ነው መልሱ።
ኢየሩሳሌም። አዎ ኢየሩሳሌም።
ምን ይሁን? ኢየሩሳሌም። እሺ አሳይልኝ አብርሽ።
ኢየሩሳሌም።
ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። የዛሬው ልዩ የእናቶች ቀን እንዲሁም ደግሞ የዳግማዊ ትንሣኤ የእንተዋወቃለን ወይ ፕሮግራማችን እንዲህ እንዳያችሁ ዘና የሚያደርግ ነበረ። ምን ነካት አትሉኝ መቼስ ነጥብ አሳውቃለሁ፣ አልረሳሁትም። አብርሽና የአብርሽ እናት 20 ነጥብ፣ መቅዲና የመቅዲ እናት 40 ነጥብ። ሶስቱንም ጥያቄ ነው የመለሱት በሁለተኛው ዙር። ፋይሰልና የፋይሰል እናት 20 ነጥብ። የዛሬው ልዩ የእንተዋወቃለን ወይ የእናቶች ቀን እንዲሁም ደግሞ የዳግማዊ ትንሣኤ በዓል አሸናፊዎቻችን መቅዲና እናቷ ናቸው። የ15,000 ብር ተሸላሚዎች ናቸው። እንኳን ደስ አላችሁ። ለአብርሽዬ እናትም እዚህ ድረስ መጥታችሁ እንዲሁም ለፋይሰል እናት የመቅዲም እናት ቆንጆ ጊዜ ደስ የሚል ጨዋታ ስለሰጣችሁን ከልብ ነው የምናመሰግነው። እነዚህን የመሰሉ ደግሞ በጣም የምንወዳቸው የስራ ባልደረቦቻችን፣ ተመልካች ደግሞ በቲቪ እያየ የሚያደንቃቸው የሚያከብራቸው የቴሌቪዥን አቅራቢዎቻችን ናቸው። እነዚህን የመሰሉ ልጆች ወልዳችሁ አሳድጋችሁ ሰጥታችሁን ዛሬ ደግሞ እዚህ ተገናኝተን ይህን የመሰለ ጊዜ እንድናሳልፍ ስላደረጋችሁን ከፈጣሪ በታች ከልብ ነው የምናመሰግናችሁ። የአብርሽ እናት ልደታቸው ነበር። አብርሽ በየዓመቱ ልደታቸውን ረስቶ አሳልፎ አያውቅምና ለእሳቸው ስጦታ መስጠት ይፈልጋል። ስለዚህ ዘህናና በዚሁ መስጠት ትችላለህ።
አዎ እሺ፣
እሰይ
ይኸው ነው።
እንኳን ተወለዱልን። እድሜና ጤናውን ደግሞ ፈጣሪ ጨምሮ ይስጦት።
አሜን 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 አሜን።
አሜን አሜን። መልካም ልደት።
በጣም እናመሰግንሻለን፣ እንወድሻለን። ከወንድሞቼ ጋር ከእህቴ ጋር አብረን ሆነን ነው እንግዲህ ይህን ነገር ያደረግነው። ለአንቺ ምንም ነገር ብናደርግ ለአንቺ የሚመጥን ነገር የለም። የእኛ መልክ ዛሬ ያለው መልክ የአንቺ መልክ ነበረ። የአንቺ መልክ ይዘን ነው እዚህ ጋር የደረስነው። የእኛም ብዙ ችግሮችና ብዙ ነገሮችን አንቺ ተሸክመሽ ዛሬ የተሻለውን እኛነታችንን እንድናገኝ ስላደረግሽን በጣም እናመሰግንሻለን፣ እንወድሻለን። ረጅም እድሜ ከጤና ጋር ይስጥሽ።
እግዚአብሔር ይስጥልኝ።
ይከፈትና
አመሰግናለሁ።
ይከፈት።
እናሳያቸው። ያው እንግዲህ ቤተክርስቲያንም ሲሄዱ በብዛት እንዲጸልዩልን።
እሺ እድሜና ጸጋ ያልብስልኝ፣ እድሜና ጤና ይስጥልኝ።
አሜን
ተባረኩልኝ። እድሜ ጤና ይስጣችሁ።
አሜን
የወለዳችሁት የሰራችሁት ይባረክልኝ።
አሜን
እኔ እንደምታከብሩ የወለዳችሁት ያክብራችሁ።
አሜን አሜን አሜን
እግዚአብሔር ይስጥልኝ። በወጣ ይተካላችሁ።
አሜን
ሁሉም የሁሉም የሚደረገው ደግሞ መቼስ በሀገር ላይ ነው። አገራችንን ሰላም ያርግልን።
አሜን
ሁሉም በሀገር ነው።
አሜን
ልጆቼ ደግሞ እመቤቴ ምስጋና ይግባት። ሁላችሁም ከታች እስከ ላይ የተባረካችሁ ናችሁ። መጨረሻችሁን ያሳምርልኝ፣ ክፋታችሁን አያሳየኝ አያሰማኝ።
አሜን አሜን አሜን
እግዚአብሔር የሰው መውደድ የሰው ፍቅር ይስጣችሁ። እኔ እንዳለበሳችሁኝ እመቤቴ ጸጋውን ታልብስልኝ።
አሜን
ሁላችሁ ግቡልኝ፣ ክፉ አይንካችሁ። እናንተንም እግዚአብሔር ይስጥልኝ። ተባረኩ።
አሜን አሜን
እድሜያችሁ ሰፊ ሰፊ እንጀራ ረጅም እድሜ ይስጣችሁ። ተባረኩ።
አሜን
የሰራችሁት የወለዳችሁት ይባረክልኝ።
አሜን
እግዚአብሔር ይስጥልኝ።
ሁላችሁንም በጣም ነው የምናመሰግነው።
አመሰግናለሁ።
የዛሬው እንተዋወቃለን ወይ ልዩ የዳግማዊ ትንሣኤ እንዲሁም የእናቶች ቀን ፕሮግራማችን በጣም ደስ በሚል በዚህ መልኩ ተጠናቋል። እናቶቻችን ምርቃታችሁ ይድረሰን። እዚህ ድረስ መጥታችሁ ቆንጆ ጊዜ ስለሰጣችሁ እናመሰግናለን።
አሜን
እድሜውን፣ ጤናውን፣ ጸጋውን ያብዛላችሁ።
አሜን።
እንወዳችኋለን፣ እናከብራችኋለን።
እሺ እኛም እናመሰግናለን።
አሜን አሜን። እናመሰግናለን።
እድሜና ጤና ይስጥልኝ። ተባረኩ።